ሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ፣ ኢንሻአላህ ባላህ ፈቃድ ትላንትና ካቆምንበት እንቀጥላለን። ሙሳ እባቡን ሲያይ እግሬ አውጪኝ ብሎ ሲበረግግ አላህ አንተ ሙሳ አትፍራ፣ እባቧን ያዛት፣ እንደነበረች ዱላ አደርጋታለሁ አለው። ሙሳም እየተንቀጠቀጠ እባቧን ሲይዛት እንደነበረች ዱላ ሆነች። ከዚያም አላህ ሙሳ ሆይ እጅህን በብብትህ ውስጥ አስገባ አለው። ሙሳም እሺ ብሎ እጁን በብብቱ ሲያስገባ እጁ እንደ መብራት መብራት ጀመረ። ሙሳ እጁን በዚህ መልኩ ሲያይ በሽታ መስሎት በጣም ተጨነቀ። ያን ጊዜ አላህም ሙሳ ሆይ አትፍራ፣ ይህ ከኛ የሆነ ተአምር ነው አለው። አላህም ቀጠል አድርጎ ሙሳ ሆይ ወደ ግብጽ ተመለስ፣ ፊርዓውንም ወሰን አልፏል አለው። ሙሳም ጌታዬ ሆይ ልቤን አስፋልኝ፣ ነገሬንም ለእኔ አግራልኝ፣ ከምላሴም መኮላተፍን ፍታልኝ፣ ከቤተሰቦቼም ለእኔ ረዳትን አድርግልኝ፣ ሀሩንን ወንድሜን ኃይሌን በእርሱ አበርታልኝ፣ በነገሬም አጋራው፣ በብዙ እናጠራህ ዘንድ በብዙም እንድናወሳህ አንተ በእኛ ነገር አዋቂ ነህና አለው። አላህም የሙሳን ፍላጎት እንደሚያሳካለት ቃል ገባለትና ሙሳም ወደ ሚስቱ በመሄድ ወደ ግብጽ መሄድ እንዳለባቸው ነግሯት ከሚስቱ ጋር ጉዞ ወደ ግብጽ ጀመሩ። ግብጽ እንደገቡ ሙሳ የወንድሙን የሀሩንን ቤት በመግባት ለሀሩን ሁሉንም ነገር ነገረው። ሀሩንም እጅጉን በመደሰት በሀሳቡ ተስማማ። በነጋታው ሙሳና ሀሩን ያለምንም ፍራቻ ወደ ፊርዓውን ቤተ መንግስት ዘልቀው ገቡ። ከዚያም ፊርዓውንን እንደተገናኙም ወደ አላህ እንዲመለስና በኒ እስራኤሎችን እንዳይበድል ሙሳና ወንድሙ ሀሩን የአላህ መልእክተኞችም መሆናቸውን አክለው ነገሩት። ፊርዓውንም ከ10 ዓመት በፊት እቤቱ ይኖር የነበረው ሙሳን በትኩረት ሲመለከት አወቀውና አንተ ሕፃን ሆነህ እቤቴ አላሳደግኩህም እንዴ? ያችን የሰራሃትን ስራህን አልሰራህምን? አንተም ከውለታ ቢሶች ነህ አለው። ሙሳም ያን ጊዜ ተሳስቼ ነው፣ ከዚያም እናንተ ትገድሉኛላችሁ ብዬ ሩቅ ሀገር ሸሸሁ። እዚያው ጌታዬም ጥበብን ሰጠኝ። ይህም የእስራኤልን ልጆች ባሪያ በማድረግህ በእኔ ላይ የምትመጻደቅባት ጸጋ ናት አለው። ፊርዓውንም ላከኝ የምትለው የዓለማት ጌታ ምንድን ነው አለው። ሙሳም የሰማያትና የምድር በመካከላቸውም ያለ ሁሉ ጌታ ነው፣ የምታረጋግጡ ብትሆኑ ነገሩ ይህ ነው አለው። ፊርዓውን ትንሽ ሳቀና ወደ ዙሪያው ያሉትን ሰዎች እየተመለከተ የሚለውን አትሰሙትም እንዴ አላቸው። ሙሳም የምስራቅና የምዕራብ በመካከላቸውም ያለ ነገር ሁሉ ጌታ ነው፣ ታውቁ እንደሆናችሁ እመኑበት አላቸው። ፊርዓውንም ከእኔ ሌላ አምላክን ብትይዝ በእውነቱ ከእስረኞች አደርግሃለሁ አለው። ሙሳም እኔ ከአላህ ዘንድ እየተላኩ ስለመሆኔ ማስረጃ ባመጣልህስ አለው። ፊርዓውንም እስኪ ማስረጃህን አምጣ እውነተኛ ከሆንክ አለው። ሙሳም ይህን ሲሰማ ብትሯን ጣላት፣ ወዲያው ወደ እባብነት ተቀየረች። ብትሯን ጣላት፣ ወዲያው ወደ እባብነት ተቀየረች። ጣቱንም በብብቱ አስገብቶ የምታንጸባርቅ ሆና አወጣት። ፊርዓውን ይችን ሲያይ አሃ ይህማ ግልጽ ድግምት ነው፣ እንደውም እንዳንተ ያሉ ድግምተኞች በግዛቴ ብዙ ስላሉ ቀጠሮ እንያዝና እንገናኝ፣ ማን እንደሚያሸንፍ እናያለን አለው። ሙሳም በዚህ ተስማምቶ ትልቅ ህዝባዊ በዓል በሚከበርበት ቀን ቀጠሮ ተያይዘው ያን ቀን በሰላም ተለያዩ። ቀን ቀንን ወራት ወራትን እየተተካካ ሙሳና ፊርዓውን የያዙት ቀጠሮ ወቅቱን ጠብቆ መጣ። ህዝቡ የዛሬዋን የቁርጥ ቀን ፍጻሜ ሊመለከት ለቁጥር አዳጋች ሆኖ በሰልፍ ተሰብስቧል። ድግምተኞችም እድሜ ልካቸውን ሲተበትቡት የከረሙትን አስደናቂ ድግምት ይዘው ከሙሳ ሊፋለሙ ሰልፍ ይዘው ቁጭ ብለዋል። የድግምተኞች ብዛት 30,000 ነበር። አስቡት፣ 30,000፣ የድግምተኞች ቁጥር 30,000 ከሆነ የተመልካቹ ቁጥር ስንት ሊሆን ነው? ብቻ ትዕይንቱን በጭንቅላታችሁ ሳሉት። ተመልካቹም ድግምተኛውም ንጉሱም ሙሳም ሁሉም ቦታውን ከያዘ በኋላ ድግምተኞች ቀስ ብለው ፊርዓውንን ግን እኛ ካሸነፍን ምንድነው ሽልማታችን አሉት። ፊርዓውንም እኔ ዘንድ የቅርብ ባለሟል ትሆናላችሁ አላቸው። አሁን ጨዋታው ሊጀመር ነው። ፊርዓውን ዙፋኑ ላይ ተቀምጧል። ሙሳና ወንድሙ ከአንድ ጎን ሲሆኑ ድግምተኞቹ ከአንድ ጎን ቆመዋል። ህዝቡ የትንቅንቁን ፍጻሜ ለማየት እጅጉን ጓጉቷል። እናንተስ አልጓጓችሁም? ሙሳም ጨዋታው ከመጀመሩ በፊት አንድ አፍታ ወደ ድግምተኞቹ በመዞር ወየውላችሁ፣ በአላህ ላይ ውሸትን አትቅጠፉ፣ በቅጣት ያጠፋችኋልና፣ የቀጠፈም ሰው በእርግጥ አፈረ አላቸው። ድግምተኞቹም በጣም ተደናግጠው እርስ በርስ ይህማ የድግምተኛ ንግግር አይደለም መባባል ጀመሩ። ከዚያም ፊርዓውን ውድድሩ እንዲጀመር ትዕዛዝ አስተላለፈ። ድግምተኞቹም ወደ ሙሳ በመዞር አንተ ትጀምራለህ ወይስ እኛ እንጀምር አሉት። ሙሳም እናንተው ጀምሩ አላቸው። እሺ ብለው 30,000 ድግምተኞች በእጆቻቸው የያዙትን ገመዶች ወደፊት መወርወር ጀመሩ። የወረወሩት ገመድ ተከማምሮ ተከማምሮ ትልቅ ዳገት ካከለ በኋላ ድግምተኞቹ የተመልካቹን ዓይን የሚያየውን ገመድ እባብ እንዳስመስልላቸው አድርገው ደገሙባቸው። ሰው ሲያይ ተራራ የሚያክል የእባቦች ክምር ላይ እርስ በእርስ እባቦች ይተራመሳሉ። ህዝቡ በፍርሃት ተውጧል። ትዕይንቱ በጣም ያስደነግጣል። ዓለማችን አስተናግዳ የማታውቀው የድግምት አይነት ተከስቷል። ሙሳ ይህንን ሲያይ እንዳይሸነፍና ህዝቡ ከእምነት እንዳይርቅ ፈራ። አላህም የሙሳን ሁኔታ እንዳይፈራ ካረጋጋው በኋላ አንተም በእጅህ የያዝካትን በትርህን ጣላት አለው። ሙሳም በትሯን ሲጥላት በትሯ ወዲያው ወደ ትልቅ ዘንዶነት በመቀየር ድግምተኞቹ እባብ አድርገው የጣሉትን ሁሉ አንድ በአንድ በቅጽበት በልቶ ጨረሳቸው። የሙሳ ዘንዶ የድግምተኞቹን እባብ ውጦ እንዳጠናቀቀ በኋላ ሙሳ ሄዶ ሲይዘው ተራራ የሚያህል የድግምት እባቦችን የዋጠው ዘንዶ ወዳው ተመልሶ ወደ በትርነት ተቀየረ። ህዝቡ ሁሉ የሚያየውን ማመን ተስኖት ዓይኑን አፍጥጦ ይመለከታል። የድግምተኞቹ አለቃ ዓይነ ስውር ነበርና ድግምቱን ጣለ እንጂ ምን እንደተከሰተ ለማየት አልታደለም ነበር። ድግምተኞቹም ላለቃቸው የጣልናቸውን ድግምቶች በሙሉ የሙሳ በትር ወደ ዘንዶነት ተቀይሮ ዋጣቸው አሉት። አለቃቸውም ምንም ትርፍራፊ አላስቀረም አላቸው። ድግምተኞቹም አዎን፣ ከዚያ በኋላ እንደውም ተመልሶ ወደ በትርነቱ ተቀየረ አሉት። ይህን ጊዜ ማየት የተሳነው የድግምተኞች አለቃ ይህ ሙሳ የሚያደርገውማ ድግምት አይደለም የፈጣሪ ተአምር ነው ብሎ በፊቱ በመደፋት ስጁድ አደረገ። አለቃቸው ስጁድ ሲያደርግ የተቀሩትም ድግምተኞች የዓለማት ጌታ ለሆነው አላህ ክብር እጅ ነስተው ግንባሮቻቸውን ከመሬት አላትመው ስጁድ ወረዱ። ከዚያም የዓለማት ጌታ በሆነውና የሙሳም የሐሩንም ጌታ በሆነው አላህ አምነናል አሉ። ፊርዓውን ይህን ሲሰማ በህዝቡ ፊት ከፍተኛ እፍረት ተሰምቶት ለእናንተ ሳልፈቅድላችሁ በፊት በእርሱ በሙሳ አመናችሁን? እርሱ በእርግጥ ያ ድግምትን ያስተማራችሁ አለቃችሁ ነው። እናንተን ደግሞ እጆቻችሁንና እግሮቻችሁን በማናጋት ግራና ቀኝን በማፈራረቅ እቆራረጣችኋለሁኝ፣ በዘንባባም ግንዶች ላይ እሰቅላችኋለሁ። ማንኛችሁንም ቅጣቱ በጣም ብርቱ የሚቆይም መሆኑን ታውቃላችሁ ብሎ ዛተባቸው። ዛቻውንም እግሮቻቸውንና እጆቻቸውን በመቆራረጥ እውን ያደርግ ጀመር። እነሱም እግሮቻቸውና እጆቻቸው ሲቆርጣቸው ጌታችን ሆይ በእኛ ላይ ትዕግስትን አፍስስ፣ ሙስሊሞች ሆነን ግደለን እያሉ ዱዓ ያደርጉ ነበር። 30,000 ድግምተኞች ጧት ከቤታቸው ሲወጡ ካፊሮች ነበሩ፣ ማታ ላይ ደግሞ ሸሂዶች ሆኑ። ሱብሓነከ ያ ረብ። ያኔ ሙሳ ሰው ገድሎ እንዳይበቀሉት ሰግቶ ከግብጽ እንዲወጣ የመከረው ሰውዬ የፊርዓውን ሽንፈት ግልጽ መውጣቱን ሲመለከት በህዝቡ ፊት ለሙሳ ማመኑን አወጀ። ከዚያም ከድግምተኞቹ ጋር አንድ ላይ ተሰቀለ። ያን ቀን በሙሳ አሸናፊነት ውድድሩ ተጠናቀቀ። ያን ቀን ሐቅ ወደ ላይ ከፍ ከፍ ብላ ውሸትም አንገቷን ደፋች። በማግስቱም ትናንትና የተሰቀለ የሙሳ የመካሪው ሚስት የሆነች ሴት የፊርዓውንን ልጅ ተቀጥራ ተቀጥራ በማበጠር ላይ ሳለች ማበጠሪያው ከእጇ ሲወድቅባት ቢስሚላህ በአላህ ስም አለች። የፊርዓውንም ልጅ አባቴን ለማለት ፈልገሽ ነው አለች። አበጣሪዋም አይ አላህ ማለቴ ነው፣ የኔም ያንቺም የአባትሽም ጌታ ነው አለቻት። ልጅቷ ወዳው ብድግ በማለት ሄዳ ለአባቷ ፊርዓውን የሆነውን ሁሉ ነገረችው። ፊርዓውንም አበጣሪዋን ከነ ሕፃን ልጇ በማስጠራት ጌታሽ ማን ነው አላት። አበጣሪዋም የኔም ያንተም ጌታ አላህ ነው አለችው። ፊርዓውን ይህን ሲሰማ ነሐስ ቀልጦ በትልቅ በርሜል ነገር ውስጥ እንዲሞላ ካደረገ በኋላ የተቀሩ ልጆቿንም ሰብስቦ አንደኛውን በቀለጠው ነሐስ ውስጥ ሲያስገባው ልጇ ዓይኗን እያየ ስጋው ከአጥንቱ ተለያየ። ፊርዓውንም ዞር አለና አሁንስ ጌታሽ ማን ነው አላት። እሷም ከአቋሟ ምንም ሳትዛነፍ የኔም ያንተም ጌታ አላህ ነው አለችው። አሁንም አንድ ልጇን አምጥቶ በነሐስ ቅላጭ ውስጥ አስገብቶ ከገደለ በኋላ ሀሳቧን ሲጠይቃት ከአቋሟ ፍንክች አላለችም። እንዲህ እንዲህ እያለ እንዲህ እንዲህ እያለ ልጆቿን በሙሉ በቀለጠ ነሐስ ውስጥ ዘፍቆ ፈጃቸውና በጀርባዋ የተሸከመችው ሕፃን ብቻ ቀረ። እሱንም ወታደሮቹ በቀለጠው ነሐስ ውስጥ ሊወረውሩት ሲሉ ሆዷ አልቻለምና ልታፈገፍግ ሆነች። ገና ጡት የሚጠባውም ሕፃን እናቴ እውነት ላይ ነሽና ባለሽበት ጽኚ አላት። እሷም ከእቅፏ ያለውን ሕፃን ለአላህ ስትል ለወታደሮቹ አሳልፋ ሰጠቻቸውና ከወንድሞቹ ቀላቀሉት። አሁን የእሷ ተራ ነው። ፊርዓውንም ከመሞትሽ በፊት ምን ትፈልጊያለሽ አላት። እሷም ፈቃደኞች ከሆናችሁ የኔንና የልጆችን አጥንቶች ሰብስባችሁ በአንድ ጉድጓድ ቅበሩን አለች። ኑዛዜዋንም ፈጸሙላት። ይህ ሁሉ ሲሆን በቅርበት ትከታተል የነበረችውም የፊርዓውን ሚስት አሲያ አበጣሪዋ ሩህ ሲወጣ መላእክት ሩሃን አጅበው ወደ ሰማይ ሲወጡ አላህ ግርዶሹን ከፍቶላት ተመለከተች። በነገራችን ላይ የፊርዓውን ሚስት ሙስሊም ነች፣ ግን ማንም አያውቅባትም። ወደ ፊርዓውንም ዘወር ብላ ተጠንቀቅ፣ አላህን እንዴት እንዲህ ትዳፈራለህ አለችው። ፊርዓውንም ይህችን አበጣሪ የለከፋት ልክፍት ብቻ ለክፎሽ እንዳይሆን ሲላት፣ ባለቤቱም እኔ ምንም አልተለከፍኩም፣ ነገር ግን የኔም ያንተም የዓለማትም ሁሉ ጌታ በሆነው በኃያሉ አላህ አመኛለሁ አለችው። ፊርዓውንም ቁጣውን መቆጣጠር እያቃተው የሚስቱን እናት በማስጠራት ልጅሽ በአበጣሪዋ አይነት ልክፍት ተለክፋለች፣ ይህ በምትለው የሙሳ ጌታ የማትክድ እንደሆነ ሞትን አቀምሳታለሁ አላት። እናትም ልጇን በሕይወት እንድትቆይላት ፊርዓውን የሚላትን ነገር እንድትታዘዝ ለመነቻት። የፊርዓውን ሚስትም አላህን ካጂ የምትይውን እንኳን መቼም አላደርገውም ብላ መለሰችላት። ፊርዓውንም በገዛ ሚስቱ ላይ የቅጣት አርጩሜውን ሊያወርድባት አራት ችካሎችን መሬት ላይ አስቸክሎ። እሺ እዚህ ላይ ይበቃናል፣ እንዳላበዛባችሁ፣ ምክንያቱም ከዚህ ቀጣይ ራሱ ብዙ ስላለው ማለት ነው። እዚህ ላይ እናቁም። ነገ በተመሳሳይ ሰዓት ቀጣዩን ክፍል ለቅላችኋለሁኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።